መግደል የሚፈጥረውን ስሜት ለማወቅ ካላት ጥልቅ ፍላጎት የተነሳ የማታውቀውን ሰው የገደለችው ደቡብ ኮሪያዊት ወጣት በዕድሜ ልክ እስራት ተቀጣች ነው የተባለው። ጆንግ ዮ ጁንግ የተባለችው የ23 ዓመት ወጣት በእውነተኛ ታሪክ ላይ በተመሰረቱና ልብወለድ በሆኑ የወንጀል የቴሌቪዥን ፕሮግራሞች ከፍተኛ አባዜ የተጠናወታት ናት ተብሏል። ፖሊስ ወጣቷ ሰውን ለመግደል ሙከራ ለማድረግ አስባ የማታውቀውን የእንግሊዝኛ ቋንቋ መምህርነት በስለት ደጋግማ ወግታ ገድላለች ነው የተባለው። ባለፈው ዓመት ግንቦት ወር ላይ የተፈጸመው ግድያ መላ ኮሪያንን በእጅጉ ያስደነገጠ ክስተትም ነበር። አቃቢ ሕግ በደቡብ ኮሪያ ከፍተኛ ጥፋት በፈጸሙ ላይ ብቻ የሚሰጠውን የሞት ቅጣት እንዲወሰንባት ጠይቆም ነበር ነው የተባለው። አቃቢ ሕግ የወንጀሉን ድርጊት ለፍርድ ቤት ሲያስረዳም ስራ አጥና ብቸኛ የሆነችውን ጁንግ የምትገድለውን ሰው ለመለየት ለወራት ያክል ስታስስ ቆይታለች ነው ያለው። ለዚህም ወጣቷ የቋንቋ መማሪያ መተግበሪያን በመጠቀም እንግሊዝኛ ቋንቋ በቤታቸው ያስተምሩ እንደሆነ ከ50 በላይ ሰዎችን ለማናገር ሞክራለች ነው ያለው አቃቢ ሕጉ። ግንቦት ወር ላይ እንግሊዝኛ ቋንቋ መማሪያ የምትፈልግ የሁለተኛ ደረጃ ተማሪና እናት መስላም አንዲት ሴት መምህርትን ማነጋገር ትጀምራለች። ጁንግ ወንጀሉን የፈጸመችው በደቡብ ምስራቅ ደቡብ ኮሪያ ውስጥ ቡሳን ከተማ ነዋሪ ወደሆነችና በስም ወዳልተጠቀሰች የ26 ዓመት ሴት መምህር ቤት ካመራች በኋላ ነው ይላል ፖሊስ። ጂንግ ከኢንተርኔት ላይ የገዛችውን የትምህርት ቤት ደንብ ልብስ ለብሳ ከመምህሯ ቤት ተገኝታለች ይላል። መምህርቷ ወደ ቤቷ ዘልቃ እንድትገባ ከፈቀደችላት በኋላም ከ100 ጊዜ በላይ በስለት ወግታ እንደገደለቻት አቃቤ ሕግ አመልክቷል። ወንጀለኛዋ ጁንግ የተጎጂዋ ሕይወት ካለፈ በኋላ እንኳን የትምህርቷን አካል በስለት መውጋት ቀጥላም ነበር ነው የተባለው። በመቀጠል የተወሰነውን የመምህርቷን አስከሬን በመቆጣጠርም በታክሲ ተሳፍራም ሰሜናዊ ቡሳን በሚገኝ ወንዝ አቅራቢያ ጥላለች ይላል ፖሊስ በዘገባው። ጁንግ ብዙም ሳትቆይ በፖሊስ ቁጥጥር ስር የዋለች ሲሆን አቃቤ ሕግ እንዳለው ወጣቷ በቁጥጥር ስር የዋለችው ተሳፍራበት የነበረው የታክሲ ሾፌር በደንብ የተጨማለቀ ሻንጣ ጫካ ውስጥ የጣለች ተሳፋሪ ማሳፈሩን ለፖሊስ ከጠቆመ በኋላ ነው። ፖሊስ እንዳለው ጁንግ እንዴት ሰውን መግደልና አስከሬን እንዳይገኝ አድርጎ ማስወገድ እንደሚቻል ለማወቅ ለወራት ጥናት ስታደርግ እንደነበረም ከኢንተርኔት አጠቃቀም ታሪኳ መረዳት እንደተቻለም ጠቅሷል። ፖሊስ ጨምሮም ጁንግ ግድያ ለመፈጸም ረዘም ያለ ዝግጅት ብታደርግም ራሷን ከደህንነት ካሜራዎች እይታ ውጭ ማድረግ ዘንግታ ነበር ይላል። ወጣቷ ወደ መምህርቷ ቤት ስትገባና ስትወጣ በተደጋጋሚም ታይታለች። ባለፈው ሳምንት የቡሳን ወረዳ ፍርድ ቤት በወጣቷ ላይ የዕድሜ ልክ እስራት ብይኑን ሲያስተላልፍ ዳኛው የትኛውም ሰው ያለምንም ምክንያት በማያውቀው ሰው ሊገደል እንደሚችል ወንጀሉ ስላሳየው ግድያው በማህበረሰቡ ውስጥ ከፍተኛ ፍርሃት ፈጥሯል ነው ያለው። ወንጀሉን መፈጸሟን ያመነችው ጁንግ ወንጀሉን በፈጸመችበት ወቅት የአእምሮና የጤና እክል ገጥሟት ስለነበረ ቅጣቱ እንዲቀልላት ጠይቃለች ነው የተባለው። ፍርድ ቤቱ ግን ተከሳሿ ወንጀሉን የፈጸመችው ከፍተኛ ዝግጅት አድርጋና አቅዳ በመሆኑ የአእምሮ ጤና እክልን ወንጀሉን ለመፈጸሟ እንደ ምክንያት አድርጋ ልታቀርብ አትችልም ብሏል። ጁንግ ምርመራ ሲደረግባት እርስ በርሳቸው የሚጣረሱ የእምነት ክህደት ቃል መስጠቷን ፖሊስም ተናግሯል። ጁንግ መጀመሪያ ላይ ግድያው በሌላ ሰው መፈጸሙንና የእርሷ ተሳትፎ አስከሬኑን ወደ ሌላ ቦታ መውሰድ ብቻ መሆኑን ተናግራ እንደነበረም ተገልጿል። ከዚያም ደግሞ መምህርቷን የገደለችው በመካከላቸው አለመግባባት ከተፈጠረ በኋላ ነው ብላለች በድጋሚ። በመጨረሻም በእውነተኛ ታሪክ ላይ የተመሰረቱ የወንጀል የቴሌቪዥን ፕሮግራሞችን አብዝታ ከመመልከቷ የተነሳ ሰው የመግደል ፍላጎቷ እንደተጠናወታትም አምናለች ነው የተባለው።
ቻናላችንን like እና subscribe ማድረግ እንዳትረሱ። መልካም ቀን።
የቻናላችን ተከታታዮች like ና subscribe ማድረጋችሁን እንዳትረሱ። መልካም ቀን።